እስመ ብዙኃን ይመጽኡ እምርሑቅ እምርሑቅ ብዙኃን ይመጽኡ። ረከብኪ ጸጋ ደብረ ሥላሴ፣ ደብረ ሥላሴ ኢየሩሳሌም። ደርበው። ረከ እንደዛ ጸጋ አጀሌ ደብረ ሥላሴ፣ ደብረ ሥላሴ ኢየሩሳሌም። እስመ ብዙኃን ይመጽኡ እምርሑቅ ገናና እምርሑቅ ብሔረ ጎንደር። እስመ ብዙኃን ይመጽኡ እምርሑቅ ይመጽኡ ይመጽኡ ብሔረ ጎንደር። ረከብኪ ጸጋ ኦ ደብረ ሥላሴ፣ ረከብኪ ጸጋ ኦ ደብረ ሥላሴ ኢየሩሳሌም፣ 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 ኢየሩሳሌም ደብረ ሥላሴ፣ ኢየሩሳሌም፣ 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 ኢየሩሳሌም ደብረ ሥላሴ። ረከብኪ ጸጋ ኦ ደብረ ሥላሴ ዘይ ረከብኪ ጸጋ ኦ ደብረ ሥላሴ ኢየሩሳሌም፣ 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 ኢየሩሳሌም ደብረ ሥላሴ፣ ኢየሩሳሌም፣ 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 ኢየሩሳሌም ደብረ ሥላሴ። ረከብኪ ጸጋ ኦ ደብረ ሥላሴ ዘይ ረከብኪ ጸጋ ኦ ደብረ ሥላሴ ኢየሩሳሌም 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 አምሳለ ጎንደር ኢየሩሳሌም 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 አምሳለ ጎንደር። አዎ መቼም እንግዲህ ያው ረከብኪ ጸጋ ደብረ ሥላሴ ኢየሩሳሌም በኢየሩሳሌም ትመስያለሽ፣ ኢየሩሳሌምን ትመስያለሽ። ከዛም አልፈሽ ብዙ ቅርሳ ቅርሶች አሉሽ። የላሊበላ ቅርስ የተቀረሰብሽ ብዙዎች ብዙዎች ጎብኝቶች መጥተው የሚያዩሽ የሚጎበኙሽ የታደልሽ ነሽ። ረከብኪ ጸጋ ጸጋን አገኘሽ። በዛሬው ዕለት ጥቅምት 14 ቀን በአቡነ አረጋዊና በነ ሙሴ በዓል ቀን ጸጋን አገኘሽ። ምን ነው ከጎንደር ከሩቅ ከኢየሩሳሌም መጥተው ብዙዎች ጎብኝተውሻልና ብዙዎች እንግዶች ጎብኝተውሻልና የሚል ነው። እናመሰግን፣ እግዚአብሔር ይስጥልን፣ እናመሰግናለን። እናንተም ደግሞ በሰላም ደግሞ እንዲሁ ደግሞ ለቦታችሁ ደግሞ ያብቃልን እግዚአብሔር ከአደጋ ነገር ያድናችሁ፣ ስጦታችሁን ከፍ ያደርግልን፣ ወደ ሰማይ ያሳርግልን፣ ከምድር ያስቀርብን። ያው እንግዲህ እቺ እንደምታያት እቺ ቦታ እንግዲህ ምንም ቅርሷ ትልቅ ብትሆንም ትንሽ የሰው እጥረትና ወይም ደግሞ የገንዘብ እጥረት ስላላት እናንተም ተዚሁ በህልምም ሆነ በራእይም ሆነ በዚህ መጥታችሁ እኛም ተስፋ እናደርጋለን። ለወደፊቱም አሁን ተስፋ አለና እናንተም በነፍሳችሁ በኩል ተስፋ አላችሁ። እግዚአብሔርን ደግሞ እግዚአብሔር በሰላም ያደርሳችሁ ልል ብዬ ነው። አባቶች ሌሎች
አሜን። እግዚአብሔር ይስጥልን ያቆይልን። እግዚአብሔር ደግሞ እንደዚሁ ቦታው ደግሞ ተሰው ተጨምሮ እግዚአብሔር ደግሞ እንደዚሁ ደግሞ እንኳን አሳሽና ጠያቂ ቦታ አገኘን። እግዚአብሔር ክብር ምስጋና ይስጥልን። ሥላሴ ክብሩን ጠጋውን ይስጥልን። እግዚአብሔር ያቆይልን። አሁንም ደግሞ እየዞራችሁ እያያችሁ ደግሞ ለቀጣይ ደግሞ እንደዚሁ ደግሞ መታደስ መቻል እንዲሆን እግዚአብሔር ያቆይልን። ልቦናችሁን ሰፊ ያደርግልን፣ ቸር ያደርስልን። እግዚአብሔር ደግሞ እንደዚሁ ደግሞ ቦታውን አገሩን ይጠብቅልን። እግዚአብሔር ደግሞ እንደዚሁ ቅርጻችን፣ ቦታችን፣ ሃይማኖታችን ያጥነው። እግዚአብሔር ይስጥልን። እንደዚሁ ጠያቂ ጎብኝታ ቅርጽ ጠያቂ ከላይ አሳጣን። እግዚአብሔር ቦታውን ይባርከ። እግዚአብሔር በቸር ቦታቸውን ያደርስልን።
እግዚአብሔር ያቆይልን። እግዚአብሔር ያቆይልን። እግዚአብሔር ቦታውን ይባርክልን። እግዚአብሔር ጌታ ደግሞ ቦታ ሲባረክ ነው። እንደዚያው ደግሞ ይኸው ሊቃውንትም ሆነ እንደዚያው ደጋግ መጥቶ የሚያየው ቦታ ሲባረክ ነው። ቦታውን ይባርክልን። የሞቱትን ነፍስ ይማርልን። ኢትዮጵያን ሰላም ያርግልን። እግዚአብሔር እናንተም ደግሞ የመጣችሁት እንግዶች ደግሞ እንደዚያው ደግሞ ይሄን ድሃ ቦታ ነው መቼም የምታዩት ነው። ይህን ድሃ ቦታ ደግሞ አሳሰድሳችሁ ለነፍሳችሁ መማሪያ የስጋችሁ መጠገኛ ያርግልን። እግዚአብሔር ጌታ እናንተ ካህናቶችም የጸለታችሁ ጸሎት የደገማችሁ ዳዊት ከሰማይ ደጅ ይድረስልን።
ይስጥልን። እግዚአብሔር ያቆይልን። በሰላም ቤታችሁን ለመመለስ በሰላም ለመድረስ ያብቃልን። ስላሶች ሶስቱ ስላሶች ዋጋችሁን በላይ ጥፎ እንደዚህ ጣና እንደዚህ ባህር መግቢያችሁን መውጫችሁን አብለጭልጮላችሁ በሰላም ይቆይልን። እንደዚህ ደግሞ ቦታውን ደግሞ ያላችሁ እናንተ ዲያቆናትም ሆነ ከካህናት መቼም ምንም ቢሸብቱ ደንቆሮ ደንቆሮ ነው። ሽማግሌ ብንኮን ማጥፋት አይቀርም። እኛን አታላችሁ እንደዚህ ከውጭ ጋር ውላችሁ የምትገቡ ያደርግልን። ምላሳችሁን እርጥብ ያደርግልን። ቦታው ሰው አይጥፋበት። ይህ በዳር በደንበር የምንሰማውም በጆሮአችን በዓይናችን አያሳየን። እግዚአብሔር ሀገራችን ኢትዮጵያን መጽሐፍ እንደሚያነቡት ሊቆች የመጽሐፉን ቃል እየሰማ ማተባችን እየጠበቀ እግዚአብሔር በዓይናችን አያሳየን። እንደተመኙ በዚያው ይመልስልን። እናንተ እንግዲህ በእውነት የላይ ደጅ መግቢያ ለመሬት መደሰቻ ያድርግልን ይህን ንብረት። እግዚአብሔር ደግሞ ስላሴዎች ደግሞ ሰው አሳጣብን። ከቦታው እንደ ኢትዮጵያ ተምላሱ ስብ ያለው ይውጣልን። ተምላሱ ስብ ያለው ተናግሮ የሚያሰማ መክሮ የሚያድን ለሀገር የሚጥር ምቀኛ ወደኋላ የሚመልስ አያሳጣብን።
እግዚአብሔር ይስጥልን። እግዚአብሔር በቸር ያሳደረ ደግሞ በቸር ያውለን፣ ሰላሙን ቀን ያምጣልን። አሁን እናንተም በእውነቱ እንዳሰባችሁ የታሰበ እንጀራ ይስጥልን። ተባረኩ፣ ብሩክ ሁኑ። ክንዳችሁን አይቆርጥም።
እግዚአብሔር ይስጥልና ተባረኩ፣ ብሩክ ሁኑ። እናንተም ደግሞ እንደዚያው እንደጎበኛችሁ ደግሞ እግዚአብሔር ደግሞ ቦታውም ደግሞ ይከበርልና ቦታውን እንዳስከበራችሁ ያስከብርልና። እግዚአብሔር ደግሞ በእውነቱ በጣም ይኸው እያያችሁት ነው። ከፍ ያርጋችሁ እናንተን በሰላም ያድርስልና በሰላም ያድርሳችሁ። እንደ ጎበኛችሁ እሱ ይጎበኛችሁ። ስላሶች እሱ ይቀበላችሁ ይታደጋችሁ።
ምንም ነገር የላትም ማለት አይቻልም። ምክንያቱም አንዲት ቤተክርስቲያን ከኛ በላይ ከማንም በላይ ናት። ስለዚህ እኛ እንኳን ምን ያህል እንዳለን ስናውቀው ቤተክርስቲያንን ግን ምንም ነገር የላትም ለማለት ስለሚከብደን መጣችሁ እስከ ቦታው ድረስ ብታዩት ይሻላል። እኛ ምንም ነገር ልንላችሁ አንችልም። የትኛውንም የለም ብለን ለመግለጽ አንችልም። ስለዚህ መጣችሁ ቦታውን እስከዛው ድረስ ብታዩትና እናንተ ተረድታችሁት ብትሄዱ ይሻላል በማለት ከአሁን በፊትም የመጡ አንድ ሁለት ወንድሞቻችን ነበሩ። መጣው እስከ ቦታው ድረስ ውስጡን እንኳን ብታዩት ማለት ነው በጣም ነገር ያሳዝናችኋል፣ በጣም ያሳዝናችኋል። ምክንያቱም እንደዚህ የሆነበት ምንድነው? ቢያንስ አንዲት ቤተክርስቲያን ማህበረሰቡ ምእመን ነኝ ብሎ ተተከለ፣ ለዛች ቤተክርስቲያን ህልውናውን መስጠት አለበት፣ ግዴታው ነበር። ነገር ግን ያለ ማህበረሰባችን ከ70% አይበልጥም ጢሱ ማለት ነው። እነዚህን ያሉ ናቸው። ስለዚህ ከዚህ አንጻር ደግሞ ከግብአት አንጻር ከማህበረሰቡ አንጻር ምንም ነገር ቤተክርስቲያናችን የለውም። ከዛ መሬት እንኳን ብንል አንድ ቤተክርስቲያን መሬት አለው ራሱ ለራሱ ይሆነዋል ተብሎ ህዝብ የተቸለትና ያደራጀለት ነገር ይኖረዋል። አንድ ቤተክርስቲያን ሊኖረው ይገባል፣ ተገቢው ነው፣ ያስተዳድረዋል ተብሎ ማለት ነው። ነገር ግን የኛ መሬት አለ ብንል እንኳን ይኸውች ናት፣ ይኸውች ናት፣ ይኸውች ናት። ይህን ለ4 ዓመት ያህል ታርሷል። ይህ መሬት ቤተክርስቲያኗ ተተከለ፣ ለ4 ዓመት ያህል ታረሰ። ከዛም በኋላ ለ4 ዓመት ያህል ሲታረስ ዋሻው አፈሰሰብን። ነገር ግን በውጭ እንኳን የሆነ በቃ ለአሁን ተገልጦ ለኛ ጎልቶ የሚታየን ነገር ባይኖርም ነገ ነገ በኋላ ምሁራን ሲመጡ ስላሴን ያሉ ስላሴ ራሱ ሲያመጣቸው በፈቃዱ ራሱን በራሱ ሊሰራ ይችላል። በዚህ ዋሻ ምክንያት ለራሱ ድርጅት ሊፈጥር ይችላል። ስለዚህ ይሄኛው እርሻው ምንም ነገር ላይጠቅም ይችላል፣ ህልውናው የሚጠብቅልን ዋሻው ነው በማለት ይኸው ከ4 ዓመት በኋላ ሳር እንዲበቅልበት ያደረግነው ማለት ነው። ስለዚህ መሬት አለው ቢባል ይኸው እቺ የምታዩት ሳሯ ብቻ ናት። ስለዚህ ከዛ አንጻር ከግብአት አንጻር ምንም ነገር ቤተክርስቲያናችን እንኳን ምንም ነገር የለውም። ለመብራት እንኳን የተከበሩ አባት አሉን። አባ ኃይሌ ነበር ጧፍ ጎርጎራ ጧፍ እየላኩ እነሱ ናቸው የሚያስተዳድሩልን። ከዛ የበልጡን ግን በምን ነው የምንቀድሰው? ይኸው እኛ ከዚህው ከቦታው ጋር በ light ነው፣ በ light በዛች ነው የምንቀድስ። በዛ ይቀደሳል። የተወሰነ ጧፍ ካለ አይ እኛ ድንገት በሌለነ ቀን እናንተ እንዲሆናችሁ እያልን እንተውላቸዋለን ማለት ነው። እና ቤተክርስቲያናችን ታቹን ብታዩት በጣም አቧራ የዋጠው ኬንዳ እንኳን ብናጥፍ ለዝጋጃ እንኳን መግዣ የለውም ማለት ነው ቤተክርስቲያኑ። ነገር ግን ያን አሁን ከዚህ ላይ እኔ ከምናገረው በስልክ ከማስተላልፈው ይልቅ ተከፍቶ የመጣ አካል ውስጥም ቢያየው በይበልጥ ተረድቶት ይሄዳል ማለት ነው። እና ላደረጋችሁልን ነገር በጣም እናመሰግናለን። አሁን ምን አድርገናል? ከዛ ወዲህ ማህበረሰቡን አውጧልንና ከወንድሜ ጋር እንኳን ተገናኝተን ነበረ። ጄኔሬተር እስከ ማስመጣት ድረስ ሁሉ ነግሮኝ ነበረ። ጄኔሬተር ይምጣላችሁ በዱቤ ቢሆን ምናምን ነገር ባለኝ ሰዓት አይ ጄኔሬተርማ በየሰዓቱ ነዳጅ ነው የሚጠቀም፣ ስለዚህ ለጧፍ መግዣ ያጣን ያ እንዴት ይሆናል? ስለዚህ ትልቁን ሶላር ለመግዛት አስበናል ብዬ ባናገርኩት ሰዓት ያው ጥሩ ምላሽ መልሶልኛል። አሁን ያን ለማድረግ ምን አድርገ ቲሸርት አሳተም ስላድ ነው። አሁን እቺ ኮፖን ናት ይሄ ቲሸርት ማለት ነው። ይሄን ቲሸርት አሳተም። አሁን ይሄ ኮፖን ነው። ይሄን አሳተም። አሁን በዚህ ላይ ነው ያለን። አሁን በዚህ ግብአት ስብሰባ ላይ ነው ያለን ማለት ነው። ስለዚህ በዚህ ላይ እናንተ ስትመጡልን በይበልጥ በጣም ደስ ብሎናል። ነገ አሁን እዚህ ላይ መስጠቱ ምን ማለቱ አይደለም፣ መጣችሁ ሁሉን ነው ማየቱ ብቻ ለኛ በጣም አስደስቶናልና እናመሰግናለን ለማለት ፈልጌ ነው። አመሰግናለሁ።